እስቲ ልነሳና ልሂድ ወደ ቤቴ። ደህና ይውልልኝ የክላስተር ስንዴ።
አርሶ አደር ሙሉ ነገሌ በሰሜን ሸዋ ዞን ሞጃና ወደራ ወረዳ እንግዳ ዋሻ ቀበሌ ነዋሪ ናቸው። አራሽ አንደፋራሽ የሚባሉ አይነት አርሶ አደርም ናቸው። ሆኖም ይህ ስማቸው በስንዴ ምርት ከዚህ ቀደም አይነሳም ነበር።
ያን ጊዜ በቃ የምንዘራውም ወቅቱ ግፋቢል በሐምሌ ጀመር እናደርግና ነሐሴን እስከ መስከረም ድረስ አምኝ የሚባል ስንዴ እንዘራ ነበር። ከዚያ ላይ ያው በበሬ ነው የምናርሰው። አንዷን ሄክታር 8 ቀን 15 ቀን የማታልቅልን፣ ሊያውም ዝናቡ አላስገባ ይለናል ወልቁ። እየጠበቅን ብራ ባደረ ባደረ ቀን አንዳንድ ፍልቅ፣ ወደ ማታቴ ደረቅ ሲል አንዳንድ ፍልቅ እያረስን እንወርድ ነበር።
እንደ አርሶ አደሩ ከሆነ አምኜ የተሰኘው የስንዴ የዘር አይነት በምርጥ ዘርም ሆነ በቴክኖሎጂ ግብዓት ባለመደገፉ እንዲያ ተደክሞበትም ምርቱ ከእጅ ወደ አፍ ነበር።
እነዚያ እናርስና አንድ ሄክታር ላይ 5 ኩንታል እንዲያውም የሆነ እንደሆነው ጭራሽም እንዲያውም ያድራል፣ 2 ኩንታልም ይወጣዋል። እንዲያውም ከብት እንለቅበታለን።
አሁን የአርሶ አደር ሙሉ ነገሌም ሆነ የበርካቶች መሰል ችግር የተፈታ ይመስላል። በኩታ ገጠም የስንዴ ልማት ውጤታማ የሆነው የሰሜን ሸዋ ዞን በሞረትና ጅሩ ወረዳ ያለውን ተሞክሮ ወደ ሞጃና ወደራ ወረዳ አስፍቶታልና።
አሁንማ በቃ አንድ ላይ በክላስተር ስናርስ በቃ አምስት ሰው ስድስት ሰው ሆነን የሁለታችን የሶስታችንንም ይህን ድረስ ጨርሰን እንወርዳለን። ሁለተኛ ደግሞ አሁን እሱ ዛሬ ያንን 5 ኩንታል የሚወጣው አምና ማለት ነው። አምና ወደ 40 ከ40ም በላይ ወጥቶታል።
ይህ ውጤት እንዲመጣ ከአርሶ አደሩና ከግብርና ሙያተኞች በተጨማሪ ጸረ አረም ኬሚካልን ጨምሮ የምርጥ ዘርና የቴክኖሎጂ ግብዓት አበርክቶ የጎላ ነበር።
ፓላንስ የምትባል መድኃኒት አለች። ስለዚህ ስለ ስንዴና ስለ ጤፍ እሷን እየረጨን አረም አናርምም፣ በእሷ ብቻ ተጠቅመን ትበቃናለች።
ሰሜን ሸዋ ዞን በአማራ ክልል ቀዳሚ ስንዴ አምራች ነው። በዞኑ በ2011-2012 የምርት ዘመን 492,465 ሄክታር መሬት በሰብል ተሸፍኗል። ከዚህም 16.5 ሚሊዮን ኩንታል ምርት ይሰበሰባል። ከዚህ ውስጥም በሞጃና ወደራ ወረዳ የስንዴ ምርት የሚጠበቅ ነው። በወረዳው ሶስት ቀበሌዎች ከ800 ሄክታር በላይ በሆነ መሬት ላይ ስንዴ በኩታ ገጠም የእርሻ ዘዴ ለምቷል። በሄክታር ይገኝ የነበረው 5 ኩንታል ምርትም ወደ 52 ከፍ እንዲል ተደርጓል። በወረዳው ለመጀመሪያ ጊዜ በተተገበረው የኩታ ገጠም የአስተራረስ ዘዴም 1645 አርሶ አደሮች ተጠቃሚ ሆነዋል። የአማራ ክልልና የፌዴራል መንግስቱ የስራ ኃላፊዎችም ከሙያተኞች ጋር በመሆን የስንዴ ልማቱ ያለበትን ሁኔታ በመስክ ተመልክቷል። በሁነቱ ላይ የሞጃና ወደራ ወረዳ አስተዳዳሪ ንጉሴ ብርሃኔ እንደተናገሩት ከሆነ የኩታ ገጠም የአስተራረስ ዘዴው የአካባቢውን ኋላ ቀር የአስተራረስ ዘዴ ከስሩ የቀየረ ነው ብሏል።
ሞረትና ጅሩ ወረዳ 10 አርሶ አደሮች ከወረዳው ጋር በመነጋገርና እንዲመጡ በማድረግ ለስድስት ቀበሌዎች ያላቸውን ልምድ እንዲያካፍሉ እና ስልጠና እንዲሰጡ በመደረጉ አርሶ አደሩን ከነበረበት ኋላ ቀር የጥቁር አፈር ማጠንፈፍ ዘዴ በመላቀቅ 80 በ20 ማጠንፈፍ ዘዴ እንዲላመድና በሂደት ሰብል በኩታ ገጠም እንዲያዘምር ወደሚደረገው አሰራር በመግባታችን ዛሬ የምትጎበኙትን ውጤት ለማስመዝገብ ችለናል።
የክላስተር ልማት በአማራ ክልል ከ2007 ጀምሮ እየተከናወነ እንደሆነ ያስታወሱት የክልሉ ግብርና ቢሮ ኃላፊ አቶ መለስ መኮንን በበኩላቸው ምርቱን በዘመናዊ የግብርና መሳሪያዎች ለመሰብሰብና ለመውቃት ዝግጅት እየተደረገ ነው ብሏል።
ቀደም ብለን ካሁኑ ተዘጋጅተን combine harvester ኦች ኖሮ በሁሉም ሰፋፊ የዚህ አይነት ስራ የተሰራባቸው ዞኖችና ወረዳዎቻችን ላይ በ combine harvester የምንሰበስብ ነው የሚሆነው። አንደኛ የምርት ብክነት ይቀንሳል፣ ጉልበትም ይቀንሳል፣ ወጪንም የሚቀንስ ስለሆነ ነው።
የአዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያለው በበኩላቸው የክልሉ መንግስት ሰሜን ሸዋን የልማት ቀጠና ለማድረግ እየሰራ እንደሆነ አስታውሰው ሁሉም አካላት ይህንን እቅድ ለማሳካት በሚያደርጉት ጥረት የክልሉ መንግስት ድጋፍ ከፍተኛ እንደሆነ አረጋግጧል።
ሰሜን ሸዋን በአጠቃላይ እንደዚህ አይነት ምርታማነት እና ልምድ ተሞክሮ እያስፋፋን ትልቅ የልማት ማዕከል እንዲሆን ሁላችንም አስተዋጽኦ የምናደርግበት ይሆናል። የአማራ ክልል መንግስትና መሪ ድርጅታችሁ አዴፓ ሰሜን ሸዋ ዞንን የልማት ቀጠና ለማድረግ ሰፊ ርብርብ እያደረገ ይገኛል።